ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን ሰነበታችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬው ፕሮግራሜ የሀባብን ጥቅም የምነግራችሁ ይሆናል። በነገራችን ላይ ሀባብ በርካታ ሰዎች ጠቀሜታውን ባለማወቅ የተነሳ እምብዛም ሲመገቡት አይስተዋልም። ነገር ግን ሀባብ ለሰውነት እጅግ በጣም በርካታ ጥቅም አለው። ዛሬ የሀባብ ጠቀሜታዎች ምንድን ናቸው? ለየትኛው የሰውነት ክፍል ምን አይነት ጥቅም ይሰጠናል? ሀባብን መቼና እንዴት መመገብ አለብን? የሚሉትን አያይዘን እናያለን ማለት ነው። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ የቁጥር 2 ቻናሌ ነው። Subscribe በማድረግ የደውል ምልክቷንም በመጫን ቤተሰብ ሁኑ። ይህን መረጃም like ና share እያረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። የሀባብን ጥቅም ስንመለከት የመጀመሪያው ሀባብ ከዚህ ከቆዳ ውበት ከቆዳችን ጥንካሬ ጋር ተያይዞ ትልቅ ጥቅም ይሰጠናል። ምክንያቱም ደግሞ በዚህ በሀባብ ውስጥ እነ ቫይታሚን ኤ፣ ቫይታሚን ሲ እናገኛለን። ይሄ ሀባብ ውስጥ ያለው ቫይታሚን ኤ እና ቫይታሚን ሲ በተለይ በተለይ ከቆዳ ጋር ተያይዞ አንደኛ ነገር የቆዳ መጨማደድን ይከላከላል። ገና በወጣትነት እድሜያችሁ የትልቅ ሰው መልክ እንዳይኖራችሁ፣ ፊታችሁ ግርጅፍ ያለ የተሸበሸበ እንዳይሆን የቆዳ ይሄ ጥንካሬን በመጨመር ቆዳችሁ ውጥር ያለ የልጅነት ውበታችሁን ይዛችሁ እንድትቆዩ ያደርጋል። እሱም ብቻ ሳይሆን ድርቀትንም እንደዚሁ ይከላከላል። በተለይ የቆዳ ድርቀት፣ ቆዳችሁ አሁን በጣም ነጭ እየሆነ እየገረጣ የምትቸገሩ ሰዎች ሀባብ የመመገብ ልምድ ብታዳብሩ መልካም ነው። የቆዳ ወዝን በመጠበቅ ቆዳችሁ ለስላሳ፣ ወዛም፣ ጤናማ ቆዳ እንዲኖራችሁ ያደርጋል። ከዛ ባለፈ በነገራችን ላይ ሀባብ ከዚህ ቁስልን ቶሎ የማድረቅም ባህሪ ያለው፣ በተለይ በሆነ ነገር ስትቆረጡ፣ ስለት ነገር ሲቆርጣችሁ፣ የተለያየ ቁስል ቆዳችሁ ላይ በሚፈጠርበት ጊዜ ሀባቦችን በደንብ ብትመገቡ ቁስል ቶሎ ከቆዳ ላይ እንዲጠፋ እንዲደርቅ የማድረግ አቅሙም እንደዚሁ ከፍተኛ ነው። ሌላው ሀባብ ከቆዳ ውጭ ደግሞ ያለው ጠቀሜታ እንደሚታወቀው ሀባብ ከፍተኛ የውሃ ይዘት አለው። ይሄ ደግሞ በተለይ ለውሃ ጥም እጅግ በጣም ትልቅ ስራን ይሰራል። እሱ ብቻ ሳይሆን ሰውነት ለድርቀት እንዳይጋለጥ ይረዳል። ይሄ እንግዲህ ሀባብ በውስጡ ከፍተኛ ፖታሽየም አለው። ሀባብ ውስጥ ያለው ፖታሽየም ደግሞ ሰውነት ላይ ያለ የሶዲየም ክምችት እንዲቀንስ ያደርጋል። እንግዲህ ሰውነታችን የሶዲየም ክምችት በደንብ በሚኖረው ጊዜ ሰውነት ላይ ያለን ውሃ የመምጠጥ አቅም ስላለው ሰውነታችን ለድርቀት ይጋለጣል። ይሄ ደግሞ ሶዲየም እንዲቀንስ መደረግ አለበት። ሶዲየም እንዲቀንስ ደግሞ ፖታሽየም ነው ዋናውን ስራ የሚሰራው። ምንጊዜም ሶዲየም እና ፖታሽየም ተቃራኒ ነገሮች ናቸው። ሰውነታችሁ ላይ የፖታሽየም ይዘት ከፍ እያለ ሲሄድ ሶዲየም እየቀነሰ ይሄዳል። ሶዲየም ከፍ ሲል ደግሞ ፖታሽየም ይቀንሳል። ስለዚህ ሀባብን ስትመገቡ በውስጡ ያለው የፖታሽየም ይዘት ሰውነት ላይ የተከማቸ ሶዲየምን ስለሚቀንስ ሰውነታችሁ ለድርቀት እንዳይጋለጥ ይከላከላል ማለት ነው። ሌላው ከዚህ ከአስም ጋር ከመተንፈሻ አካላት ጤና ጋር ተያይዞ ሀባብ ትልቅ ጥቅም አለው። በተለይ ቫይታሚን ሲ፣ በሀባብ ውስጥ ያለው ቫይታሚን ሲ አንደኛ ነገር በሽታ የመከላከል አቅምን በከፍተኛ ሁኔታ ያሻሽላል። ይሄ ደግሞ ለመተንፈሻ አካላት ጤና በጣም ተስማሚ ነው። አስም፣ እንደዚህ አይነት የመተንፈሻ አካል ችግር ያለባችሁ ሰዎች ሀባብ ብትመገቡ ይሄ ትልቅ መሻሻል እንድታሳዩ ይረዳል ማለት ነው። ሌላኛው ከፍተኛ የደም ግፊትን ለመቀነስ ይረዳል። ቅድም የነገርኳችሁ ይሄ የሶዲየም ክምችትን ፖታሽየም እንዲቀንስ ያደርጋል ብያችኋለሁ። እንግዲህ ሶዲየም ሰውነታችሁ ላይ ከፍ በሚልበት ጊዜ ከሚከሰቱ ነገሮች አንዱ ምንድን ነው? የደም ግፊት ችግር ነው። ምክንያቱም ሶዲየም የደም ቧንቧ ግድግዳ ላይ ከተከማቸባችሁ እብጠት ይፈጥራል። ይሄ የደም ቧንቧ እብጠት በሚፈጠርበት ጊዜ የደም ቧንቧችሁ እየጠበበ ይሄዳል። ይሄ ለግፊት እንድትዳረጉ ያደርጋል። ስለዚህ በተዘዋዋሪ ሀባብ የደም ግፊትንም እንደዚሁ ይከላከልላችኋል ማለት ነው። እሱም ማወቅ አለባችሁ። ሌላው በዚህ በሀባብ ውስጥ ያለው ከፍተኛ ቫይታሚን ሲ ከቆዳ ጋር ተያይዞ በሽታ ከመከላከል አቅም ጋር ተያይዞ ትልቅ ስራን ይሰራል። በሽታ የመከላከል አቅምን ይጨምራል ሲባል በነገራችን ላይ ካንሰርን ይከላከላል፣ የልብ ህመም፣ ስትሮክን፣ ግፊትን፣ ስኳርን እንደዚህ አይነት ህመሞችን በተዘዋዋሪነት የመከላከል ስራን ይሰራል። ሌላው ከአይን ጤንነትም ጋር ተያይዞ ሀባብ ትልቅ ጥቅም አለው። በነገራችን ላይ ሀባብ ውስጥ ያለው ቫይታሚን ኤ በተለይ በተለይ አይናችን እንዳይደክም የመከላከል ስራን ይሰራል። ምክንያቱም beta carotene ም አለው። ከቫይታሚን ኤ በተጨማሪ beta carotene በዚህ በሀባብ ውስጥ እናገኛለን። ይሄ በተለይ ለአይናችሁ ጤንነት እጅግ በጣም ተስማሚ ነው። ስለዚህ የእይታ መጠናችሁ እንዳይደክም ሀባብ መመገብ ከአይን ጋር ተያይዞ ትልቅ አስተዋጽኦ ያደርጋል። ሌላው የሐሞት ጠጠርን እንደዚሁ ለመከላከል ይረዳል። በነገራችን ላይ ይሄ ኩላሊትን የማጽዳት አቅሙ በጣም ከፍተኛ ነው። የኩላሊት ጠጠር፣ የሐሞት ጠጠር እንደዚህ አይነት ከጠጠር ጋር ተያይዞ ያሉ ችግሮችን በከፍተኛ ሁኔታ ሀባብ ይከላከላል። የውሃ ይዘቱ ከፍተኛ ነው። በውስጡ ያሉ ንጥረ ነገሮች በአጠቃላይ ኩላሊትን የማጽዳት አቅማቸው እጅግ በጣም ከፍተኛ እንደሆነ ማወቅ መቻል አለባችሁ። ሌላ ምነግራችሁ እዚህ ሀባብ ውስጥ ላኮቴን የተባለ ከፍተኛ የንጥረ ነገር አይነት አለ። ይሄ በተለይ ሀባብ ውስጥ ያለው ላኮቴን የካንሰር ሴሎች እንዳይነቃቁ ያደርጋል። ይሄ ከካንሰር ጋር ተያይዞ በተለይ ትልቅ ጥቅም አለው። በዋናነት ወንዶች የፕሮስቴት ካንሰርን ይከላከላል። ሴቶች ደግሞ የጡት ካንሰርን በከፍተኛ ሁኔታ እንድትከላከሉ ያደርጋል ማለት ነው። ሌላው ይሄ ቆሻሻ፣ አላስፈላጊ ሶዲየም እንደዚህ አይነት ነገሮችን በሽንት መልክ ከሰውነታችሁ ያስወግድላችኋል። ይሄ ኩላሊትን፣ የልብ ህመምን፣ የደም ግፊትን እንደዚሁ ለመከላከል ያስችላል። ሌላው ከአይምሮ ጤና ጋር ያለውን ስራ ልንገራችሁ። በተለይ በተለይ አልዛይመር ወይንም የመርሳት ችግርን በከፍተኛ ሁኔታ ሀባብ ይከላከላል። ከዛ ባለፈ ከአይምሮ ጤና ጋር ይሄ የማሰብ፣ የማስታወስ፣ የማገናዘብ አቅማችሁ እንደዚሁ ከፍ እንዲል እንዲጨምር ሀባብ ትልቅ ጠቀሜታ አለው። በመጨረሻ የምነግራችሁ ከጡንቻ ጋር ተያይዞ ያለውን ጥቅም ነው። በነገራችን ላይ የደም ዝውውርን በከፍተኛ ሁኔታ ያሻሽላል። ይሄ ደግሞ በቂ ኦክስጅን ሰውነታችሁ እንዲያገኝ ያደርጋል። የደም ዝውውራችሁ በተስተካከለ ጊዜ በቂ ኦክስጅን ለሰውነት በበቂ ሁኔታ ይሰራጫል። ይሄ በተለይ ለጡንቻችሁ ጤንነት እጅግ በጣም ትልቅ ስራን ይሰራል። እዚህ ጋር መናገር የምፈልገው በተለይ ስፖርተኞች ከስፖርት በኋላ ሀባብ ብትመገቡ መልካም ነው። አንደኛ ነገር ለጡንቻችሁ ጥንካሬ፣ ጤንነት፣ ጡንቻ ለማሳደግ ይረዳችኋል። እንደዚህ ስትራፖ እንደዚህ አይነት ችግሮችን ደግሞ ለመከላከል ይረዳል። በተለይ ይሄ ስፖርት የምትጀምሩ ወቅቶች ላይ የስትራፖ በርካታ ሰው በከፍተኛ ሁኔታ ያስቸግረዋል። ይሄም ከጡንቻ ጋር ተያይዞ የሚከሰት ነገር ስለሆነ ሀባብ ብትመገቡበት ስትራፖ ቶሎ እንዲለቃችሁ ያደርጋል። ከጡንቻ ጋርም ተያይዞ ትልቅ ለግንባታ ይረዳችኋል። እንግዲህ በአጠቃላይ እነዚህ እስካሁን የዘረዘርኩላችሁ ነገሮች ሀባብን በመመገብ የምታገኟቸው የጤና ጠቀሜታዎች ናቸው። ሀባብን ምንጊዜም ምግብ ከተመገባችሁ ከ30 ደቂቃ ወይንም ከአንድ ሰዓት በኋላ ብትመገቡት ትክክለኛ ጥቅሙን እንድታገኙ ይረዳችኋል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share በማድረግ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።